በቂ ገንዘብ ቢኖረኝ ኖሮ የራሴን ቢዝነስ ከፍት ነበር እያለች ታስባለች። እህታችን ህልሟን ተከትላ የከፈተችው ቢዝነስ እንዳሰበችው እየሄደላት አይደለም። ትንሽ ተጨማሪ ብር ቢኖረኝ ኖሮ ቢዝነሴን አሳድግ ነበር ብላ ታስባለች። እሱም ነጋዴ ነው። ደንበኞቹን በአሮጌ ስልኩ ምክንያት በማጣቱ ክፉኛ ተናዷል። ወንድማችን ታታሪ ሰራተኛ ነው። ዛሬ ግን አስቸኳይ ብር አስፈልጎታል። የደሞዙም ቀን በመዘግየቱ የፈለገውን ገንዘብ ሊያገኝ አልቻለም። ሀሳብ አይግባችሁ። ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የወቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል። ስለዚህ አሁኑኑ የሲንቄ ባንክ ወቢ አገልግሎቶች ተጠቃሚ ይሁኑ። እድገቶን ከዚህ ጀምሩ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን አመሻችሁ የተከበራችሁ ተመልካቾች፣ ከኢቲቪ 57 ወደ ሰዓቱ ስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። ዓለም አቀፉ የስፖርት ገላጋይ ፍርድ ቤት የሲዳማ ቡና እግር ኳስ ጥያቄን ውድቅ አደረገ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፋይናንስ አሰራር ተቆጣጣሪ ኮሚቴ በክለቦችና ተጫዋቾች ላይ ባደረገው ምርመራ የፋይናንስ መመሪያውን ተላልፈው የተገኙ ክለቦች ላይ የቅጣት ውሳኔ መወሰኑ ይታወሳል። ቅጣቱ ከተጣለባቸው አራት ክለቦች ውስጥ ሲዳማ ቡና፣ ሐዋሳ ከተማና መቻል ስፖርት ክለብ ጉዳዩን ወደ መደበኛ ፍርድ ቤት በመውሰድ ከዓለም አቀፍ ስፖርት አሰራር ውጪ እንዲታይ በማድረግ የተጫዋቾችን እግድ አስነስተናል በሚል የኢትዮጵያ ዋንጫ የፍጻሜ ጨዋታን ጨምሮ በተከታታይ ጨዋታዎች ላይ ከፌዴሬሽኑ ፍቃድ ውጪ ተጫዋቾቹን ሲጠቀሙ እንደቆዩም ይታወቃል። በዚህም የኢትዮጵያ እግር ኳስ ፌዴሬሽን ክለቦቹ ያልተገቡ ተጫዋቾችን ባሰለፈባቸው ጨዋታዎች በሙሉ በፎርፌ ተሸናፊ እንዲሆኑ ውሳኔ ማሳለፉም ይታወሳል። በዚህም የሲዳማ ቡና እግር ኳስ ክለብ ጉዳዩን ወደ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ካስ በመውሰድ ይግባኝ የጠየቀ ሲሆን የይግባኝ ሂደቱን በቁጥር ካስ 2025 A 11595 ሲታይም ቆይቷል። ሲዳማ ቡና እግር ኳስ ክለብ የክስ ሂደቱ በሚታይበት ወቅት የፌዴሬሽኑ ውሳኔ በጊዜያዊነት እንዲታገድ ያቀረበውን ጥያቄ የዓለም አቀፉ የስፖርት ገላጋይ ፍርድ ቤት ካስ የይግባኝ ግልግል ክፍል ተመልክቶ በምክትል ፕሬዝዳንቱ አማካኝነት በወጣ ደብዳቤ ጥያቄውን ውድቅ እንዳደረገ አሳውቋል። መረጃው የኢትዮጵያ እግር ኳስ ፌዴሬሽን ነው። በያቤሎ ከተማ ሲካሄድ የሰነበተው የኦሮሚያ አንደኛ ሊግ ማጠቃለያ ውድድር ዛሬ ፍጻሜውን አገኘ። በ19 ክለቦች መካከል ሲካሄድ የቆየ ውድድሩ በዛሬው የፍጻሜ ውድድር ሻኖ ከተማና ገባሮቢ ተገናኝተዋል። ሁለቱ ክለቦች በመደበኛ 90 ደቂቃ ግብ ሳያስቆጥሩ አቻ በመለያየታቸው በቀጥታ ወደ መለያ ምት አምርተዋል። በተሰጠው መለያ ምትም ገባሮቢ አሸንፎ የወርቅ ሜዳሊያና የዋንጫ አሸናፊ መሆን ችሏል። በደረጃ ጨዋታ ቦረና ዞን ከናንሰቦ ከተማ ጋር ተገናኝተው በመደበኛ 90 ደቂቃ 2 አቻ በመለያየታቸው በተሰጠው መለያ ምት ቦረና ዞን አሸንፎ ሶስተኛ ደረጃን ይዞ አጠናቋል። የ2017 የኦሮሚያ አንደኛ ሊግ አሸናፊ ገባሮቢ ሁለተኛ ደረጃን ይዞ ያጠናቀቀው ደግሞ ሸኖ ከተማ እንዲሁም ቦረና ዞን ሶስተኛ፣ ናንሰቦ ከተማም በ2018 የኦሮሚያ ከፍተኛ ሊግ ተሳታፊ መሆናቸውን አረጋግጧል። መረጃው የኦሮሚያ እግር ኳስ ፌዴሬሽን ነው። ከቅርብ ጊዜያት ወዲህ ሁነኛ ግብ አስቆጣሪ ተጫዋቾችን ያጣው የኢትዮጵያ ብሔራዊ ቡድን ችግሩን ለመቅረፍ የአሰራር ስርዓቱን መቀየር ይገባዋል ተባለ። በብሔራዊ ቡድኑ የተሻለ አቅም ያላቸው ተጫዋቾች ቢኖሩም አሁን ግን ጨራሽ አጥቂ አለመኖር ያልተፈታ ትልቅ ችግር ነው ተብሏል። ደግነት ሞክሪያ።
ከአፍሪካ ዋንጫና ከአፍሪካ ሀገራት ሻምፒዮና ወይም ቻን ተሳትፎ ውጭ የሆነው የኢትዮጵያ ወንዶች ብሔራዊ ቡድን ሰሞኑን ከዲሲ ዩናይትድ ጋር ያደረገውን የወዳጅነት ጨዋታ ጨምሮ ባለፉት 5 ዓመታት በአጠቃላይ 42 ጨዋታዎችን አድርጓል። በ42 ጨዋታዎችም 46 ግቦችን ሲያስቆጥር 51 ግቦች ደግሞ ተቆጥረውበታል። አሰልጣኞችን በየጊዜው የሚቀያየረው ብሔራዊ ቡድኑ ጅቡቲን 6-1 እና ደቡብ ሱዳንን 5-0 ያሸነፈበት ትልቁ ውጤት ሲሆን በአፍሪካ ዋንጫ ማጣሪያ በጊኒ ደርሶ መልስ 7-1 እና በዓለም ዋንጫ ማጣሪያ ደግሞ በቡርኪና ፋሶ 3-1 የተሸነፈበት ብዙ ግቦች የተቆጠሩባቸው ጨዋታዎች ናቸው። ከረዥም ጊዜ ጉዳት በኋላ ወደ ጨዋታ ተመልሶ ቀደም ሲል ጅቡቲ ላይ ሶስት ግቦችን ማስቆጠር የቻለው አቡበከር ናስር የዋሊያዎቹን የውጤት ማጣት ጉዞ ምክንያቱን ይናገራል።
National team ኣችን ከጊዜ ወደ ጊዜ ያው ዝቅ እያለ ነው። ይሄ የሚመስለኝ ያው system ኡ ነው። ይሄ ለምሳሌ እኛ ሀገር ላይ አሁን አሰልጣኞች ብቻቸውን ነው፣ even የ fitness coach ይሆናሉ፣ የ tactic coach ይሆናሉ። የሁሉም coach ኦች በ national team ደረጃ ወይም በክለብ ደረጃ አሰልጣኙ ነው በአብዛኛውን ጊዜ የሚወስደው። እኔ ከሀገር ወጥቼ ያየሁት ነገር ትንሽም ነገር ቢሆን ሰንዳውንስ በነበርኩበት ሰዓት ላይ ኮቹ አብዛኛውን ጊዜ የሚወስደው ታክቲክ ላይ ነበር እንጂ የ fitness coach፣ corner kick ኦች ምናምን እንደዚህ አይነት ነገሮች ላይ ብዙም ኃላፊነት አይወስድም።
ዋሊያዎቹ ከቅርብ ጊዜያት ወዲህ ሁነኛ ግብ አስቆጣሪ ተጫዋች ቢያጡም አቡበከር ናስር ግን በሀሳቡ አይስማማም።
ክፍተቱ አጥቂ አጥቂ ተብሎ ብቻ አይወሰንም። ምክንያቱም ከበረኛ እስከ አጥቂ ያሉት የ position አይነቶች ላይ ከጊዜ ወደ ጊዜ ዝቅ እያለ ነው። አጥቂ ብቻ ነጥለህ አጥቂ ብቻ የለም ምናምን የምትልበት ጊዜ ላይ አይደለም። ያው የአጥቂ ድክመትም እንዳለ ሆኖ እኛ ያለን ድክመትም ሆኖ ሳለ ግን አብዛኛውን ጊዜ ከበረኛ እስከ ፊት ለፊት ያሉ ነገሮች ችግር ናቸው።
የቀድሞው የዋሊያዎቹ ኮከብና አሰልጣኝ የአሁኑ የኢትዮጵያ መድኑ አሰልጣኝ ገብረ መድን ኃይሌ በበኩሉ ብሔራዊ ቡድኑ የተሻሉ ተጫዋቾች ቢኖሩትም የአጥቂ ክፍተት ግን ትልቁ ችግር መሆኑን ይናገራል።
Technically በጣም የበሰሉ ተጫዋቾች አሉ። ግን ደግሞ እነዚህ technically በጣም የበሰሉ የምንላቸው የማጥቃት እንትናቸው በጣም ደከም ያለ ነው። በእኛ ጊዜ ስንጫወት midfield ራሱ offensive ነው በባህሪው ማለት ነው። የማጥቃት 20-30 ሜትር ሄዶ ማጥቃት የሚችል እንጂ የጎንዮሽ ጨዋታ square pass ኦች የሚያበዛ አልነበረም። ስለዚህ እንደ አጠቃላይ ስታየው በአሁኑ ሰዓት ያለው የአጥቂ ድርቅ ገብቶብናል ማለት ይቻላል። አሉ የተወሰኑ አጥቂ እንደ አጥቂ፣ ግን ደግሞ እንደ አገር ደግሞ ማፍራት የሚገባትን ያህል አጥቂዎች አፍርታለች ማለት አይቻልም። ግን ይሄ እኛ አገር ብቻ አይደለም፣ ዓለም ላይም በሙሉ እየደረቀ የመጣበት ጊዜ ነው። ምክንያቱም በጣም ብዙ አጥቂዎች የነበሩበት ጊዜ ነበረ አንድ ወቅት። አሁን ደግሞ አጥቂዎች በጣም ተመናምኗል። ዓለም ላይም አፍሪካም ላይ ኢትዮጵያም ላይ እንደዚሁ ማለት ነው።
የማሜሎዲ ሰንዳውንሱ አጥቂ አቡበከር ናስር በኢትዮጵያ ፕሪምየር ሊግ በክለቦች ጠንካራ አጥቂዎች አለመኖራቸውን በመጥቀስ በብሔራዊ ቡድኑ ግን አጥቂዎችን ማብቃት የአሰልጣኞች ዋነኛ ኃላፊነት መሆኑን ይናገራል።
በፊት ላይ ክለቦች እየተዘዋወሩ ይጫወቱ ነበር። አሁን ላይ አንድ ከተማ ላይ ይሆናል። በቃ ሊጉ ከበፊቱ ቀንሷል እኮ። እንዴት ነው ተጫዋቾች በፊት ብዙ አይነት ተጫዋቾች ብዙ አጥቂ ታወጣለህ። እነ ሰላዲን፣ እነ ጌታን፣ እነ አዳነ ብለህ እነ ቢኒያም አሉ፣ እነ መሐመድ አሉ፣ መሐመድ ናስር ማለት ነው። እነዚህ ብዙ አይነት አጥቂዎች ነበሩ። አሁን ላይ አምስት አጥቂ ላጠራ ትችላለህ። ይሄን ደግሞ መመለስ ያለባቸው አሰልጣኞች ናቸው። በፊትም እነ ሰላዲን ይዘዋቸው የመጡት እነሱ ናቸው። አሁንም ይዘውን የመጡት እነሱ ናቸው።
ለዋሊያዎቹ ውጤት ማጣት የሜዳ ችግርንም ያነሳው አቡበከር ናስር በቀጣይ አሰራራችንን ግን ማስተካከል ይኖርብናል ብሏል።
System ኣችን አብዛኛውን ጊዜ ትክክል አይደለም። የአሰራራችን አካሄድ ትክክል አይደለም። Even አዲስ አበባ ላይ ሜዳ አለ። National team ኣችን ከውጤት የራቀው አንደኛው ምክንያቱ ሜዳ ነው። አብዛኛውን ሰው እንትን የሚለው ሜዳ ከግብጽ ጋር ውጭ ወጥተን ነው የምንጫወተው እና ይሄ ነገር ራሱ አንድ ተጽዕኖ ይፈጥራል።
በቻን አፍሪካ ዋንጫ ሱዳን ከኮንጎ ያደረጉት ጨዋታ በአቻ ውጤት ተጠናቀቀ። የመጀመሪያ የምድብ ጨዋታዎቹን እያስተናገደ በሚገኘው የቻን አፍሪካ ዋንጫ ጎረቤት ሀገር ሱዳን ከደቂቃዎች በፊት ከኮንጎ ጋር መርሃ ግብሯን በማድረግ 1 አቻ ተለያይታለች። ሱዳን አስቀድማ በሁሴን አማካኝነት ቀዳሚ ብትሆንም የኮንጎ 86ኛው ደቂቃ ላይ ኮንጎን አቻ አድርጎ ጨዋታው በዚሁ ተጠናቋል። በምስራቅ አፍሪካ ከሚገኙ ሀገራት ብዙ ተሳትፎን ካደረጉት መካከል ሱዳን አንዷ ስትሆን ዘንድሮ ለአምስተኛ ጊዜም እየተሳተፈች ነው። በዚህ ምድብ ምሽት 2 ሰዓት ሲል ሁለቱ የምዕራብ አፍሪካ ሀያላን ሀገራት ሴኔጋልና ናይጄሪያ የሚገናኙበት ጨዋታም ይጠበቃል። ለመጨረሻ ጊዜ የተዘጋጀውን የመድረኩ ዋንጫ ለመጀመሪያ ጊዜ ያሳካችው ሴኔጋል ክብሯን ለማስጠበቅ ወደ ሜዳ ትገባለች ተብሎም ይጠበቃል። ከሴኔጋል በተሻለ የተሳትፎ ታሪክ ያላት ናይጄሪያ የመድረኩን ዋንጫ ለመጀመሪያ ጊዜ ለማሳካት ለጨዋታው ትልቅ ትኩረት እንደምትሰጥም ይጠበቃል። ጋናዊ ተጫዋች ቶማስ ፓርቴ የቀረበበትን የአስገድዶ መድፈር ክስ ውድቅ አደረገ። የቀድሞ የአርሰናል ስኬታማው ተጫዋች ቶማስ ፓርቴ በአስገድዶ መድፈርና ጾታዊ ጥቃት ክስ እንደቀረበበት ይታወሳል። የአማካኝ ስፍራ ተጫዋቹ ክሱን ተከትሎ ፍርድ ቤት የቀረበ ሲሆን የቀረበበትን ክስ አድምጦ ውድቅም አድርጓል። በአምስት የአስገድዶ መድፈርና በአንድ ጾታዊ ጥቃት ወንጀል ክስ የተመሰረተበት ቶማስ ፓርቴ ሁሉንም ድርጊት አለመፈጸሙን አሳውቋል። ፍርድ ቤቱም ተጫዋቹ በዋስ ተለቆ ጉዳዩን ውጪ ሆኖ እንዲከታተል መወሰኑም ተሰምቷል። ከ5 ዓመታት በኋላ ወደ ስፔን ላሊጋ በመመለስ ቪያሪያልን ለመቀላቀል የዝውውር እያጠናቀቀ የሚገኘው ቶማስ ፓርቴ የአድራሻ ለውጥ ሲያደርግ ለፖሊስ የማሳወቅ ግዴታ እንደተጣለበትም ተገልጿል። ማንቸስተር ዩናይትድ ለቤንጃሚን ሼሽኮ ዝውውር 85 ሚሊዮን ዩሮ ማቅረቡ ተነገረ። ሁለቱ የእንግሊዝ ክለቦች ማንቸስተር ዩናይትድ እና ኒውካስትል ዩናይትድ ስሎቬኒያዊውን አጥቂ ለማስፈረም ከፍተኛ ፉክክር ውስጥ ይገኛሉ። አሌክሳንደር አይሳክን ለማጣት የተቃረበው ኒውካስትል ዩናይትድ አጠቃላይ 90 ሚሊዮን ዩሮ የዝውውር ጥያቄ ካቀረበ ከሰዓታት በኋላ ማንቸስተር ዩናይትድ 85 ሚሊዮን ዩሮ ማቅረቡን በርካታ መረጃዎች እያመላከቱ ይገኛሉ። ዩናይትድ የተጫዋቹን የመጨረሻ ውሳኔና ፍላጎት ካወቀ በኋላ የዝውውር ሂሳብ ያቀርባል በሚል ሲጠበቅም ቆይቷል። የጀርመኑ ተነባቢ ጋዜጣ ቢልድን ጨምሮ ቢቢሲና ታማኒነት ያላቸው የዝውውር ጉዳዮችን የሚዘግቡ አካላትም መረጃውን ይዘውት ወጥተዋል። በክረምቱ በሶስት ቦታዎች በግብ ጠባቂ፣ በአማካኝና በአጥቂ ስፍራዎች ላይ ተጫዋቾችን እንደሚያስፈርም የሚጠበቀው ማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማስፈረም ጠንክሮ እየሰራ ይገኛል። ቬትናማዊው ዳኛ ትራንዲኒ የዳኝነት የአካል ብቃት ፍተሻ ሲያደርግ ሕይወቱ ስለማለፉ ተነገረ። ከትናንትና በስቲያ የቬትናም እግር ኳስ ፌዴሬሽን ለዳኞች የአካል ብቃት ፍተሻ በሚያደርግበት ወቅት ሩጫ ላይ ሳለ ወድቆ ሕይወቱ ማለፉ ተነግሯል። በፊፋ ሕግና ደንብ ተከትሎ የአገሪቱን ሊግ የሚዳኙ አርቢተሮችን አካል ብቃት ሲፈትሽ የነበረው የቬትናም እግር ኳስ ፌዴሬሽን 4 ኪሎ ሜትር የሚሸፍን ወይም 10 የሜዳ ዙሮችን እንዲሮጡ በማድረግ የዳኞችን ቁመና ይለካ ነበር። በዚህ ወቅት ሰባተኛ ዙር ላይ ደርሶ ሶስቱን ለማጠናቀቅ የተቃረበው ዳኛ ትራንዲኒ ተዝለፍልፎ መውደቁም ተነግሯል። ወዲያው አቅራቢያ ወደሚገኘው ሆስፒታል ቢወሰድም ሕይወቱ ሊያልፍም ችሏል። ስለ ህልፈተ ሕይወቱ መንስኤ አስመልክቶም እስካሁን የተባለ ነገር እንደሌለ መረጃዎች አመላክተዋል። ከኢቲቪ 57 ለምሽት የነበሩን ስፖርት ዜናዎቻችን አበቁ። መልካም ምሽት ይሁንላችሁ። አንተን አመሰግናለሁ።
አመሰግናለሁ።